ፈጫት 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 10 ቀን ያስቅመኛል። እድሜ ለአረብ ሀገር ሴቶች፣ እድሜያችሁ ይርዘም።
ሰላም ዋልክ?
እንዴት ነሽ አንቺ?
እኔ ደህና ነኝ። አንተስ እንዴት ነህ? ስራ፣ ጤና፣ ህይወት፣ ኑሮ እንዴት ይዞሃል?
እኔ ጋር ሁሉም ሰላም ነው ከአንቺ ናፍቆት በስተቀር።
ትቀልዳለህ በደንብ። በነገራችን ላይ ምነው ዛሬ ሳትደውልልኝ?
ትንሽ busy ሆኜ ነው።
ከኔ ውጭ ሌላ አግኝተህ ነው እንዴ እንደዚህ ጥፍት ያልከው?
ምኑን አግኝቼ ብለሽ ነው? ከአንቺማ አይኔ ዞር ብሎ ማያይም ሌላ።
አይ በፊት እንኳስ መደወል ቢያቅትህ እንኳስ missed call ታደርግ ነበር። ነውስ missed call ማድረጊያውም አለቀብህ?
Missed call ማ አድርጌያለሁ። በአረብኛ ሲናገሩኝ ደንግጬ ስልኬን ዘጋሁት። ሴትዮች ትሁን ኮምፒውተሩ ይሁን ማን እንዳናገረኝ መለየት ስላልቻልኩ ነው።
በተረፈ አንተ ሰላም ነህ አይደል?
ሰላም ነኝ። የዋ ምን ይሆናል ብለሽ ነው?
እሺ ይሁን። ስራ፣ ጤና፣ ህይወት፣ ኑሮ እንዴት ነው? ኢትዮጵያ ምን ይመስላል?
ኢትዮጵያ ምን ትሆናለች? ትንሹ አድጓል፣ ትልቁ ወደ ስር ሆኗል። ያው ነው፣ ጥሩ ነው። ብቻ ኢትዮጵያ ጥሩ ነች። ስትመጪ በደንብ ታየዋለሽ። አንቺ ኢትዮጵያ ነች የናፈቀችሽ፣ እኔ ደግሞ አንቺ በጣም ናፍቀሽኛል።
እኔም በጣም ናፍቀኸኛል በእውነት እንዴት እንደናፈቀኝ መጥቼ እስከማይህ እንዴት እንደቸኮልኩኝ ልነግርህ አልችልም።
እኔ ራሴ በጣም ነው የቸኮልኩት።
እሺ በቃ ለማንኛውም ማሬ ሰላም ሁንልኝ። ሴትዬ ስለጠራችኝ ወደ ስራ ልሄድ ነው። ማታ እደውልልሃለሁ ትንሽ ቆይቼ።
እኔ በጣም እንደምወድሽ ታውቂያለሽ አይደል?
እኔም በጣም እወድሃለሁ።
ከእኔ ኮርጀሽ ነው።
ኧረ በእናትህ ኩረጃ አይደለም። ምነው አንዳንድ ጊዜ አንተም ትኮርጅ የለ እንዴ ደግሞ? ለማንኛውም በጣም ነው የምወድህ። ሰላም ሁንልኝ።
እሺ የኔ ማር ሰላምሽ ይብዛልኝ፣ ክፉ አይንካሽ።
ውይ ምላስህ
ይጣፍጣል አይደል?
እንጂ የሚጣፍጠው እንደ ስኳር። ለማንኛውም በልበልቻው። ለማንኛውም እቺ ምላስ ናት ጉድ ያደረገችኝ።
አልቀረብሽም።
አንተም አልቀረብህም። እሺ ሰላም። እሺ። እሺ ውዴ ውሎ እንዴት ነው አንተ ጋር? እኔ ጋር ሰላም ነው አልሐምዱሊላህ። አሁን ስራዬን ጨርሼ ቁጭ ብያለሁ ክፍሌ ፎቶዎችን ምናምን እያየሁ።
እንደ አንቺ ቆንጆ ባልሆንም እበልጥሻለሁ።
ኧረ እባክህ ቀልደህ ሞታል። እንደኔ ባታምርም ምንም አትልም። ትንሽ ግን አንድ የሚያምር ነገር አለ። እሱ ምንድነው? ምላስህ በእጅ የሚጣፍጠው። ማን ጓደኛ አለኝ ታላንተ በስተቀር? ሁሉ ነገሬም አንተ ነህ። በነገራችን ላይ እስከዛሬ ምንም አይነት ሚስት አላገባህም? እሺ ፍቅረኛ እንኳን ሳላስክም?
አታምኘኝም እንዴ?
ውሸትህን ነው። ይሄንማ አላምንህም።
መተማመን ከሌለማ አያዛልቀንም።
ማለት አታይም እንዴ? ትንሽ እንኳን ተሳስተህ በመስታወት ራስህን አላየህም እንዴ? ፀጉርህ አካባቢ ትንሽ አርጀት ያልክ ትመስላለህ። ችግር የለውም፣ አንተ ብቻ ታማኝ ሁንልኝ፣ አምንሃለሁ። አይዋ ያ መዳም። እሺ በቃ ይቅርታ፣ ሴትዮ የጠራችኝ ልሂድ። ሴትዮዋ ልታቃጥለኝ ነው፣ በእናትህ ልደፋኝ።
እቺ ምን አይነት ማዳም ነች? እቺ ምን አመዳም ነች እንጂ ምቀኛ።
ማዳመጫዬ ወደ ማላመጫዬ ዞረ እኮ እናንተ።
ይቺ ምቀኛ አመዳም አቋረጠችን አይደል?
ወይ ማር፣ ደህና ነኝ። እንዴት ነህ? ሰላም ነኝ። አንተ ሰላም ነህ? እሺ በቃ ስራ አልጨረስኩኝም። ሴትዬ ወጣ ብላ ነው ታንተ ጋር እያወራሁ ያለሁት። ትንሽ ላውራህ ብዬ ነው።
ናፍቄሽ ነው?
አዎ ናፍቀኸኝ።
እስካገኝሽ በጣም ቸኩያለሁ።
እሺ አንተ ምን አስቸኮለህ እንደዚህ?
ቶሎ መተሽልኝ ከአንቺ ጋር መኖር ነው የምፈልገው። አግብቼሽ ከአንቺ ጋር መኖር ነው የምፈልገው።
ግፋ ቢል 2 ወር ነው የቀረኝ። ስመጣ እንጋባለን።
ቤት እያሰራው ነው። አዲሱ ቤቴን ከአንቺ ጋር መኖር ነው የምፈልገው። አዲሱ ቤት ውስጥ ብቻዬን መግባት አልፈልግም። አንቺን ይዤ ነው መግባት የምፈልገው።
በጣም ጥሩ ሀሳብ ነው። ምን ልርዳህ? እኔ ደግሞ አላለቀም። ምን የቀረ ነገር አለ? በቃ እኔ እስከምመጣ ቶሎ ጨርስ።
አዎ ሀሳቤ ቶሎ ለመጨረስ ነው።
እኔ መጥቼ በቤት ክራይ መኖር አልፈልግም። እንደምንም ብለህ ለመጨረስ ሞክር።
ትንሽ ገንዘብ አጥራኝ ነው እንጂ አሁን እጨርሰዋለሁ።
ምን ያህል ነው?
አይ ብዙ ብር አይደለም፣ አንድ 50,000 ብር ነው። ብዙ ሚሊዮን የሚቆጠር እቃ ልኬ እሱን እየጠበቅኩ ነው። ሲመለስ እሱን ሲሸጠው ብዙ ትርፍ ነው የማገኘው።
በቃ ችግር የለውም፣ እኔ እሞላልሃለሁ። ማር ብሩ ነገ ይደርሳል። አዎ ዛሬ ማታ ለሴትዮ እነግራታለሁ። ምንም ነገር እንዳታስብ።
በጣም ነው የማመሰግነው።
እሺ በቃ በነገራችን ላይ እስከ አንድ ወር ያልቃል ማለቴ በቃ በጣም አምሮበት ፎቶ ምናምን አንስተህልኝ እንደምትልክልኝ ነው። ቪዲዮ በኢሞ ደውለህ ታሳየኛለህ።
አረ ችግር የለውም፣ በፈለግሽው ነገር ቀርጬ እልክልሻለሁ።
በቃ በኢሞ ቪዲዮ ቀርጸህ ትልክልኛለህ። ያው እኔ እስከምመጣ ቤቴን እያየሁ እዝናናለሁ ማለት ነው። እሺ በቃ ምንም ነገር እንዳታስብ። በቅርቡ ተገናኝተን ቤታችን ውስጥ ፏ ብለን እናወራለን። ቆንጆ ቆንጆ ልጆች ምናምን እንወልዳለን።
አታስቢ፣ እንፈለፍለዋለን።
ዘና ብለን አብረን እንኖራለን። ምንም የሚያጨናንቀን ነገር የለም። ውይ ብታይ አንዳንድ ጊዜ ሳስበው የአረብ ሀገር ኑሮ እንዴት እንደሸለቸኝ። እሺ እኔ ቆንጆ ብሩ ደረሰ?
አዎ የኔ ማር ብሩ ደርሶኛል። ይኸው ይኸው ደርሶኛል። ግማሹን አስቀምጨዋለሁ።
በጣም ደስ ይላል። አሪፍ ነው። እንኳን ደስ ያለ።
በጣም ነው የማመሰግነው።
ምስጋናማ ኪስ አይገባም።
ምስጋና ኪስ እንደማይገባ አውቃለሁ። ስትመጪ በደንብ ክስሻለሁ።
በብዙ ነገር ትክሰኛለህ።
አረ እንዳታስቢ፣ በፈለግሽው።
በል በርታና ቤቱን ቶሎ ብለህ ጨርስ።
ምንም እንዳታስቢ፣ በቅርብ ጨርሰዋለሁ። ደግሞ አጋዥ አግኝቼ እንዴት ነው የማልጨርሰው?
ለማንኛውም ሌላ ነገርም የጎደለ ነገር ተኖረ ጠይቀኝ። ምንም ነገር እንዳትፈራ። ከእንግዲህም በኋላ አንድ ነን።
አረ ምንም አልፈራም። አንድማ ነን፣ መች ሁለት ነን አልኩ።
እሺ በቃ ችግር የለውም።
ዛሬ በ300 ነው። ፈጫት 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 ፈጫት። ዛሬ በ300 ነው። እስቲ ለስንት ቀን ያስቀመኛል? አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ 7 ቀን፣ 8 ቀን፣ 9 ቀን ከነ ምሳ በቂ ነው። ይሄ ለ10 ቀን ያስቀመኛል። እድሜ ለአረብ ሀገር ሴቶች እድሜያችሁ ይርዘም።
እድሜያችሁ ይርዘም። ይሄ ደግሞ ሲያልቅ ሌላ ይላካል። እቺ ለ10 ቀን ቢቃምባት ከ10 ቀን በኋላ ደግሞ 100ም 150ም ይላካል።
ደህና ነኝ። አንተ እንዴት ነህ? ሰላም ነኝ። ብር አነሰኝ ነው ያልከው?
አዎ፣ ትንሽ ገንዘብ አንሶኝ ነው።
እሺ፣ ምን ያህል አነሰ? 40,000?
አዎ፣ አንድ 40,000 ነች። እሷ በእጄ ብትኖር በፍጥነት ያልቅ ነበር።
እሺ በቃ አሁን በአሁኑ ሁሉንም ነገር ትጨርሳለህ?
የ40,000 እጄ ላይ ቢኖር ቶሎ ነው የምጨርሰው።
ችግር የለውም፣ እኔ ብሩን እልካለሁ። ዋናው ነገር እሱን መጨረስህ ነው።
እሺ፣ መቼ ነው የምትልኪልኝ?
በቃ ዛሬ ለሴትዮዋ እነግራታለሁ። መቼ እንደምትልክልኝ ግን አላውቅም። እሺ በቃ በሰላም።
እሺ የኔ ማር፣ ሰላም ሁኚልኝ።
እስኪ ቤቱን በደንብ አሳየኝ። ትንሽ አይታይም።
ይኸው አይታይሽም?
እስኪ ወደ ኩሽናው ገባ በል። በጣም ነው የሚያምረው። ሽንት ቤቱን ገባ በል። ምንድን ነው ያልከው? እንዴት ነው ሽንት ቤት ማሳይሽ? ቤት አይደል እንደምን ችግር አለው? አስተያየት ልሰጥ ነው የጎደለ ነገር ተኖረ።
አዎ፣ የውጭውን ግንብ ጨርሻለሁ። ይኸው ይታይሻል።
Hello ስሞያ፣ እንዴት ነሽ?
አለሁ አልሐምዱሊላህ ሰላም ነኝ። እንዴት ነሽ አንቺ? ኢጃዛ ሳትወስጂ እኮ 3 ወር ሞላሽ እንዴ? በዛው አመት ልትቀጥይ ነው እንዴ? በጣም ነው የናፈቅሽኝ። መቼ ነው የምትመጪው?
እኔም በጣም ነው የናፈቅሽኝ ጓደኛዬ። እኔ ራሱ የደወልኩልሽ ነገ እመጣለሁ ወጥተሽ እንደምትቀበይኝ ነው። ልክ ስራዬ ስጨርስ እወጣለሁ፣ እደውልልሻለሁ፣ ተቀበይኝ እሺ።
እንዴ ታዲያ እንዴት በአሁኑ ተፈቀደልሽ? ሴትዮሽ ወጣች እንዴ?
ሴትዮ የአንድ ሁለት ቀን አርፈሽ ነይ ብላኝ ነው። አዎ ነገ ይወጣሉ። እሺ በቃ አንቺም ሰላም ሁኚልኝ።
እሺ በቃ እንደወጣሽ ደውዪልኝ፣ እቀበልሻለሁ። እሺ እሺ።
አሰላሙ አለይኩም።
ወአለይኩም ሰላም። መጣሽ? ወይኔ እንዴት ነሽ? እንዴት እንደናፈቅሽኝ
አይደለ? እኔም በጣም ነው የናፈቅሽኝ። ሰላም ነሽ ወይ?
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ሰላም ነኝ።
እንዴት ነሽ?
ሰላም ነኝ። እንዴት ነሽ አንቺ?
አለሁልሽ። እንዴት ነሽ?
አለሁልሽ።
አለሽ?
አልሐምዱሊላህ።
እንዴ በጣም እኮ ነው የጠፋሽው።
አይደለ? ስራ ነው ያጠፋኝ። እባክሽ እንዴት ነሽ አንቺ?
እኔ ደህና ነኝ።
በጣም አምሮብሻል ደግሞ።
ኧረ እባክሽ አንቺም አምሮብሻል።
አይደለ?
አየሁ።
በጣም አመሰግናለሁ። ቆይ ባልዞ ላውልቅ። እሺ የእኔ ቆንጆ።
እሺ ምን ቁጭ በይ።
ታዲያስ እንዴት ነሽ?
በጣም ነው የጠፋሽው እኮ።
ምን ላድርግ፣ ስራ ነው ያጠፋኝ።
እንዴ በጣም እና ታዲያ አንዳንዴ እየተፈቀርሽ ምናምን አትመጭም እንዴ?
እባክሽ ሴትዮዋ ነፈስ ነገር ናት። እሺ አትልም። የት ነው የምትሄጂው? ምን ትፈልጊያለሽ? ማን ጋ ነው የምትሄጂው? በቃ ብታይ ጭንቅላቴን አዞረችው ስታስጠላ። ዛሬ ራሱ ወጣ ብሎ ነበር። ለዚህ ነው የላከችኝ። 2 ቀን ምናምን ሂጂ አለችኝ። አየር ልውሰድ ብዬ ነው።
በቃ ማንኛውም ዋናው መምጣትሽ ነው።
ሰላም ነሽ? በተረፈ አንቺ?
እኔ ደህና ነኝ።
ወይኔ የኔ ቆንጆ፣ ኢትዮጵያ እኮ ሊሄድ ነው። አልነገርኩሽም አይደል?
እንዴ ምን ተገኘ?
አልነገርኩሽም እንዴ?
አላልነገርሽኝም። ምን ነው?
እኔ እንደውም ዛሬ ልነግርሽ ነበር። የሆነ ልጅ ጠብሼ ብታይ ምን እሱ ብቻ ሌላ ነገርም አለኝ። ቤት ምናምን አሰርቻለሁ።
እንዴ ብር ልከሽለት ታውቂዋለሽ? ከኢትዮጵያ ነው?
ማለት በስልክ ነው የተዋወቅነው።
እንዴ በስልክ ተዋወቅሽው ብር ልከሽለት ቤት አሰራሽ?
ልጁ በጣም ጥሩ ሰው ይመስላል። በዚህ ላይ ደግሞ የአገርሽ ልጅ ነው።
እንዴ በስልክ ብቻ ጥሩ መጥፎ አንቺ እንዴት አወቅሽ?
የእናንተ አካባቢ ልጅ ነው። በስልክ ሳናግረው በጣም ጥሩ ልጅ ይመስላል። እንደውም ፎቶን ላሳይሽ። እንደውም ሳታውቂ አትቀሪም። የእናንተ አካባቢ ልጅ ነው። ልክ እናንተ ሰፈር ነው ሲነግረኝ እነግርሻለሁ እያልኩኝ ብታይ ጊዜ አላገኘሁኝም። በዚህ ላይ ደግሞ በአካል ተገናኝተን ብናወራ ይሻላል ብዬ ነው። መቼስ አትቀየሚኝም።
ኧረ ችግር የለውም።
እስካሁን ስላልነገርኩሽ።
ላንቺ ሆነሽ ኧረ ላንቺ ሆነሽ እንጂ ጓደኛዬ፣ እኔ ለምን አንቺ እንዳትበይ።
ረዥም ጊዜ ሆኖናል ተተዋወቅን። ፍቅር ውስጥ ገብተናል፣ ልንጋባ አውርተናል።
በቃ ተስማምታችሁ ጨርሳችሁ ልትጋቡ?
አዎ ተስማምተናል።
አንቺ ግን በቃ አመንሽበት፣ በቃ እሻልሽው።
ይሻላል ብዬ ነው። እንደዚህ ተመሰቃየት ሰብሰብ ማለት አይሻልም?
እሱማ ያው
አይሻልም ብለሽ ነው? የሰው አገር እኮ እድሜ የገፋ ረጅም ዓመት ሆነኝ ተመጣሁኝ። በዚህ ላይ ደግሞ ቤተሰቦች የዓለሜን ማየት ይፈልጋሉ። ያውም የልጁ ፎቶ ይሄ ልጅ ሆኜ ነው ታገር የወጣሁት። ስለዚህ በጊዜ ገብቼ ቤተሰቦቼም አለሜን ይዩና እኔም ትዳሬን ይዤ ልጆች ምናምን ወልጄ ብኖር ይሻለኛል። አይመስልሽም?
ኧረ ይሳካልሽ ጓደኛዬ።
በጣም አመሰግናለሁ። ይኸውና እንደውም የልጁ ፎቶ ታውቂዋለሽ መሰለኝ። የሰፈር
እንዴ ኤልያስ እንዴ እንዴ የጎረቤት የሰፈሬ ልጅ ነው እኮ አውቀዋለሁ።
ምን ነው ታዋወቃላችሁ? ጥሩ ልጅ ነው።
ቤት ሰርተናል አልሽኝ አይደለ ቅድም?
አዎ። ምን ነው አዎ አዎ፣ እሱ ጀመረው፣ እኔ ጨረስኩት ቤቱን።
የላክሽለት ነገር አለ? ላክሽ?
በቃ ይሄ ብቻ ነው።
ስንት ብር ላክሽለት?
ማለቴ ብዙም አይደለም፣ ትንሽ ነገር ነው። ምንድን ነው እሱ?
ስንት ነው ላክሽለት? እኔ ብዙ ትንሽ
መጀመሪያ 50,000 ላኩለት፣ ከዛን 40,000።
እና ለአንቺ 90,000 በሙሉ ትንሽ ነው። ኧረ ቤት የሰራሽበት አንቺ ቆይ ሰው መጀመሪያ እኔ መጀመሪያ ነገርኩሽ።
ምን ማለት ነው? ምንድን ነው?
ሰው እንዴት በስልክ አምነሽ ብር ትልኪያለሽ? የት ታውቂዋለሽ ልጁን? አንቺ በአካል አታውቂውም።
በአካል ባንተዋወቅም ሲያወራኝ ምናምን
በአካል የማታውቂውን ሰው እንዴት ብር አምነሽ ትልኪያለሽ? ለምን አምስት እንዴ አንቺ ቆይ ሳታጣሪ ሳትረጋጊ እንዴት ለሰው ብርሽን በሙሉ አንስተሽ ትልኪያለሽ? እንዴ ቆይ እሺ፣ እዛ ቤተሰቦችሽ እንኳን ልጁ ምን አይነት እንደሆነ እንዲያጣሩ አትነግሪውም? አትናገሪም እንዴ?
ይሄ ማለት ምን ማለትሽ ነው?
እና በስልክ ለማታውቂው እንዴ ስንቶቻቸው ናቸው በስልክ ለማያውቁት ወንድ እየላኩ ብራቸውን የሚበሉ?
በቃ ልጁ ደግሞ በጣም ጥሩ ሰው ይመስላል። በዚህ ላይ አመንኩት። ምን ማለት ነው ይሄ ማለት? አፈቀረኝ አፈቀርኩት። በዚህ ላይ ደግሞ ልጁ ሲታይ በጣም ጥሩ ሰው ነው፣ ዱርዬ ሰው አይመስልም።
ፍቅር ያለው ከአንቺ ጋር እንጂ ከእሱ ጋር አይደለም። ያፈቀርሽው አንቺ ብቻሽን ነሽ። እንዴ አንቺ ፍቅር ለሁለታቸው ይሆናል እንዴ? እሱ አያፈቅርሽም ለማንኛውም ብርሽን አላህ ይርሐመው።
እንዴ? ምን ማለት ነው ይሄ ማለት? የምታውቂው ነገር ታለ ለምንድን ነው የማትነግሪኝ?
እውነቱ ልንገርሽ አይደለ?
አዎ ንገሪኝ።
እንግዲህ ራስሽን ጠንከር አድርጊና ስሚ። ምክንያቱም አንቺ ስላፈቀርሽው ማለት ነው። እሱ ግን አያፈቅርሽም፣ አይወድሽም። ለምን ታውቂያለሽ? ልጅና ሚስት አለው።
ምን ምንድን ነው ያልሽው? ይሄ ቅዠት መሆን አለበት።
የሰፈሬ ልጅ ነው። በስነ ስርዓት ነው የማውቀው። ምን
እንዴት ሊሆን ይችላል? ልጁ እኮ አሳምኖኛል። ምንም የለኝም፣ አላገባም፣ አላፈቀርኩም ብሎ እዚህ ላይ ደግሞ ክፍል ውስጥም ሆነ ውጪም ሆነ በቪዲዮ ነው የምናወራው። እንደዚህ ተሆነ ሚስቱ እያለች እንዴት ሊሆን ይችላል?
ይኸውልሽ ለወንዶች ይህ በጣም ቀላል ነው።
እንዴት ሊሆን ቀላል?
የአንዱ የጓደኛው ቤት ሊሆን ይችላል። ማንኛውም ቤት ገብቶ እንትን ሊያወራሽ
እኔ እኮ ምልሽ ሌሊቱን በሙሉ ነው በቪዲዮ የምናወራው ቤት ውስጥ እያልኩሽ ነው። ይሄ ደግሞ ሚስት እያለው እንዴት ሊሆን ይችላል? ቢያንስ ለ2 ቀን ለ3 ቀን ሊዋሸኝ ይችላል። እኔ እና እሱ ግን ሁሌም ነው የምናወራው በቪዲዮ። ይሄ እንዴት ሊሆን ይችላል?
አንቺ ምንድነው እዛው አብረሽው እንትን ያልሽ መሰለሽ? በቃ እኔን አላመንሽኝም አይደለ? ጠብቂኝ እሺ።
ወይኔ ጉዴ! ልትዋሸኝማ አትችልም። ቀንታብኝ ነው አንዴ። እንዴት ሊሆን ይችላል? ይሄማ ሊሆን አይችልም። ጥሩ ትዳር አላት።
ምንድነው ብቻሽን የምታጎመጉሚው?
አረ እንደዚሁ በጣም እየገረመኝ ነው እንጂ የልጁ ሁኔታ።
ይኸውልሽ እኔ ከኢትዮጵያ ሳልመጣ በፊት ማስታወሻ ከልጆቹ ጋር የተነሳ ነው። እሱም አለበት። ይኸውልሽ እማ ስታደሱ
አይደለም አይደል? ወይኔ ብሬ እናቴ!
በቃ አታልቅሽ፣ ዝም በይ።
የፈላ በሰው ሀገር ለብቻ ለብቻ።
በቃ ቅድም ትንሽ ነው ስትይ አልነበረ እንዴ?
እንዴት ትንሽ ሊሆን ይችላል? እኔማ በቃ ትርጉም ላይ አዋለም ብዬ ነው ትንሽ
በቃ ራስ በቃ ዝም በይ አታልቅሽ። አሁን በቃ ይኸውልሽ ወደ መፍትሄው መሄድ በቃ ዝም በይ፣ ዝም በይ በቃ።
ወይኔ ብሬ በሰው ሀገር ለብቻ ለብቻ።
እሺ በቃ ዝም በይ። በቃ አሁን ዝም በይ አታልቅሽ። የማልቀስ መፍትሄ አይሆንም።
ወይኔ ብሬ።
አይዞሽ በቃ።
ሰላም አለይኩም።
ሰላም።
ምን ሆናችሁ ነው?
አይ ምን ያልሆነው ነገር አለ? ምን ያልሆነው ነገር አለ?
ምን ሆና ታለቅስ እንዴ? ስናመጣ ቅድም ሰላም አልነበረችም እንዴ?
ቅድም ሰላም ነበረች፣ አሁን ሰላሟን አጣች።
ምን ችግር አለ? ቤተሰብ ሰላም ነው?
ኧረ ቤተሰብማ ሰላም ነው።
አይዋ።
ለምን ተገኘ?
እሺ እናት ምን ሆነሽ ነው? በሰላም ነው ግን?
ይኸውልህ ታሪኩ ረጅም ነው፣ ግን እኔ አጠር አድርጌ ለማስረዳት ልሞክር። ኮንትራት ቤት ሆና በስልክ ረጅም ጊዜ የሆነ ልጅ ታወራለች። እያወሩ እያወሩ ወደ ፍቅር ይገባሉ። ከዛ በኋላ በስልክ ሲያወሩ ሲያወሩ እዛ
ልጁ የት ነው ያለው?
ኢትዮጵያ ነው ያለው ልጁ።
እሺ።
ብር ላኪልኝ ይላታል። ያስጀመርኩት ቤት አለ ለማስጨረስ ብር ላኪልኝ ይላታል። ከዛ እሷም እዚህ ቁጭ ብላ በስልክ ብቻ ነው የምታውቀው። ልጁን አታውቀውም፣ ምን አይነቱ ምን አይነቱን አታውቀውም።
እሺ ብሩ ስትልክለት ምን ነው ያለችው?
ፍቅረኛ ነው ብላ ነው።
Okay፣ በስልክ ፍቅር ጀምሮ ነበር።
በስልክ ብቻ በቃ የምታወቁት ማለት ነው።
እሺ።
ከዛ ብር ላከችለት። አሁን ደግሞ መጣ ልጁ ትሰራ ላይ ያውቀዋል። የሰፈር ልጅ ነው፣ የሁለት ልጆች አባት ነው።
Okay፣ አሁን አንቺ ስትነግሪያት ነው ስለነገረችው?
አይዋ እንዴ በጣም ብዙ ብር እኮ ነው የተበላችው።
እንጂ እሷ በቃ ስንት ምን ያላከችው?
90,000 ብር።
ምን 90,000?
አይዋ።
እና ልጁን ታውቂዋለሽ አንቺ? ባለትዳር ነው፣ ልጆች አሉት።
የሰፈሬ ልጅ ነው፣ እኔ በደንብ ነው የማውቀው ልጁን።
እና በቃ ይሄ እኮ ያለ ነገር ነው። ብዙ እህቶቻችን በየአረብ ሀገር ላይ ብራቸውን በማያውቁት ወንድ በፌስቡክ እና በዋትስአፕ ብቻ በመጀናጀን በማውራት እንደዚህ እንደዚህ ያለ ነገር እየሰራ ነው፣ እንዲህ እየተማርኩ ነው እያሉ እየበሉ ነው። ገባሽ አይደለ?
እንዴ እና ታዲያ ለምን እዛው ሂደው ብሩን የምትሰጠው ነገር
የኛ የአረብ ሀገር ሴቶች ደግሞ በጣም የዋዎች ናቸው። ገባሽ? አንዱ ታም ያለው ቤተሰብ ታሞብኛል ሲል እያነሱ ይልካሉ። እንደዚህ እያደረኩ ነው ምናምን ወደድኩ ሲላት እሺ፣ ብዙ የዋዎች አሉ። እንደዛውም ደግሞ በጣም ጎበዝ ጎበዝ ሴቶች አሉ። ልክ ገና ስለ ብር ማውራት ሲጀምር block ያደርጋሉ። ፌስቡክን ኢሞንም ምን ሆነ እንደዛ ማለት ነው። ስለዚህ አሁን እሷ አንደኛዋን ልካለች። ገባሽ?
ቆይ እኔ የምለው ሰው
አንዴ ልካለች፣ ተበልታለች። ወደ መፍትሄው ገብተሽ እንዴት ነው ብሩን ማስመለስ የምችለውን እሱንም ነገር ማሰብ አለብን። የኛ እህቶቻችን አረብ ሀገር ላይ ቁጭ ብለው እንደዚህ በአረብ ሀገርና አንዳንድ ሀገር ላይ የሚኖሩ በተለያየ ምን ኢትዮጵያ ብቻ ከኢትዮጵያ ብቻ ይበላሉ። ከነጮች አሉ ከፈረንጅ ሀገር ከህንድ ምናምን ይቀመጡና ጎበዝ ጎበዝ እንትኖች ናቸው። እንደዚህ ያለ አይደለ system የሚችሉ ናቸው። አሜሪካን ያለው ወስድሻለሁ፣ እንደዚህ አይነት ሀገር ላይ ወስድሻለሁ አይሉና ልብስ ገዝቼ እልክልሻለሁ ምናምን ነገር እቃ እልክልሻለሁ ብር አለኝ ምናምን ብለው በፌስቡክ ሴቶች ራሱ አሉ፣ ወንዶች የሚበሉ ወንዶች ራሱ ይበሉ እዚህ በብዛት እና ወደ ውጭ ወስዳችኋለሁ ወደ አሜሪካ ምናምን ነገር በማለት ብር እልክላችኋለሁ የሆነ ነገር አብረን እንሰራለን በማለት የተለያየ ፎቶ ቆንጆ ቆንጆ ሴቶችን ፎቶ እየላኩ እያሳዩ ወደድኩ ምናምን በማለት እቃ ልኬልሃለሁ የብር የእቃውን ማውጫ ብር ክፈልና ያን እቃ አውጣ፣ ይሄን ያህል ብር ላክ፣ 2 3000 ዩሮ ምናምን ላክ እያሉ ብዙዎች እየተበሉ ነው። የለኝም እንኳን ካሉ ለምን $300 አትሆንም አይምሯቸውም እያስላኩ እየበሏቸው ነው። ስለዚህ አሁን ሴቶችም ልክ እንደዚሁ ወንዶች እየበሏቸው ነው። ብዙ የተበሉም አሉ። በየፌስቡኩ በየሚዲያው እየተወራ ነው አለ። ስለዚህ አሁን ወደ መፍትሄው እንግባና በ system እንዴት ማስመለስ እንዳለብን እንወያይ። ምን ብናደርግ ጥሩ ነው? ያንን አሁን ሁሉም ተበላን ብለው እያለቀሱ ቪዲዮ ከመልቀቅ ውጪ እንዴት እናስመልስ የሚለውን ማሰብ አለብን።
እንዴት እናስመልሰዋለን?
እንዴት ያንን ብር ቢያንስ ሙሉ እንኳን ባይመለስ ወይ ሩብ ወይ ግማሽ እንዲመለስ ማድረግ እንችላለን።
ቆይ እንዴት
እና ወደ መፍትሄ እንሄዳለን።
እኮ ወደ መፍትሄውን አስበን እንዴት ማስመለስ እንችላለን የሚለውን ሁላችንም ተመካክረን አስበን
ኢትዮጵያ ያለው እኔ የልጆች አባት ነው፣ ግን ለልጆቹ ብሩን አጥፍቶት ይሆናል።
ስራዬ ብለው ቁጭ ብለው ኢትዮጵያ የአረብ እንዲህ የዋ የዋ እህቶቻችንን እየፈለጉ ብራቸውን እየበሉ ባንክ የሚያጠራቅሙ አሉ። ደሞዝ እንደ ደሞዝ አድርጎት የተለያየ ሴት ይጀነጅናሉ። ከተለያየ ሴት
እኛ እዚህ አረብ ገላምጦን ስንት ፍዳችን አይተን ጠዋት ተነስተን የሰራነው ብር
እሱ ማንም ያውቀዋል፣ እንዴት እንደሚገኝ ማንም ያውቀዋል። ብቻ እነሱ በቃ አለ አይደለ፣ እነሱ ብቻ አይደለም ጥፋተኛው የሚልኩት ራሱ ሴቶቹ ራሱ ገና አገባሻለሁ ስትመጪ ቤት አሰርቼ ምናምን ገና ስትመጪ አገባ እንጋባለን በሚለው ራሱ አምነው እዛ ሄደው ራሱ እኮ ላይስማማት ይችላል። ገባሽ? ስለዚህ ይሄ ነገር ለሌሎች ጓደኞችም ትምህርት እንዲሆን ምንም አይነት ነገር ሳይደብቁሽ ሚስጥር እንዲናገሩ የሚያወሩት ወንድ ካለ ከአሁን በኋላ እንዲያቆሙ። ስንት አይነት ሌባ ሰው አለ ቁጭ ብሎ የሰው ላብ ብቻ የሚፈልግ። ስለዚህ ወደ መፍትሄ እንግባ።
ምን አይነት መፍትሄ ይኖራችኋል እናንተ? እኔ ምንም አይነት መፍትሄ የለኝም።
እስኪ አንዳንዴ ሴቶች ደግሞ አንዳንዴ የዋህም ናችሁ፣ አንዳንዴም ደግሞ ብልህም ትባላላችሁ።
እናንተ ከመፍትሄ አይጠፋም
አስቡና እስኪ እንዴት ማስመለስ እችላለሁ የሚለውን system ፍጠሩ።
ለምን እንደዚህ አናደርግም?
እሺ
ይኸውላችሁ አሁን አንቺ ለቤቱ ማሰሪያ ብሎ ነው አይደል ብር የተቀበለሽ? ቤቱ ቤት ስላለው ላይሰራም ይችላል። የውሸት ይሆናል የተቀበለሽ ማለት ነው ብሩ። ይኸውልሽ ትደውይለትና ማለት ነው ቤተሰቦች 25,000 እንፈልጋለን በአስቸኳይ ብለውኛል ትያለሽ። ለአንተ ደግሞ ቤቱ ሲሰራ ዕቃ ምናምን አልተገዛዛም። ሳይ ቤት ምንም የለውም።
አልተገዛዛም።
ለቤቱ ለአንዳንድ ነገር ማስጨረሻ ነው የቤት ዕቃ እንድገዛዛ እኔ ስመጣ ቀጥታ እንድገባ 100,000 ልልክልህ ነበረ ትይዋለሽ። ከዛ 100,000ውን እንዳልክልህ ደግሞ አሁን ቤተሰቦች ደውለው 25,000 በአስቸኳይ እንፈልጋለን ብለውኛል።
Wow ጥሩ ሀሳብ ነው። እሺ ልክ ነው።
እርግጠኛ ልሆን ይችላል።
አሁን አንቺ አሁን እኔ ይኸውልሽ፣ ቆይ ቆይ፣ አሪፍ ነው፣ ጥሩ ሀሳብ ነው ያመጣሽው። ልክ እሷ እንዳለችሽ ለእሱ ሚስት እንዳለው ልጅ እንዳለው አለክ ምናምን ብለሽ ከመሳደብ ውጪ በ system ቀስ ብለሽ ብርሽ የምታስመልሽበት መንገድ ትፈልጊያለሽ። እንደዛ አሪፍ አለ። ምን ታደርጊያለሽ መሰለሽ? ቢያንስ ቢያንስ ሙሉ ባታስመልሽ ግማሽ ታስመልሽ። እሷ ያመጣችው ሀሳብ አሪፍ ነው።
አዎ ጥሩ idea ነው።
አይዋ ምን ታደርጊያለሽ? 100,000 ለእቃ ማሟያ ለቀረው እቃ ማሟያ 100,000 አዘጋጅቼ ነበር። ቤተሰብ ደወለና ደግሞ አስቸኳይ 25,000 ይፈልጋል አሉኝ። ስለዚህ አሁን በቃ 100,000 ይቆይባል ለእነሱ 25,000 ሙሉ ነው መላክ ፈልጎ ምናምን ብለሽ በ system 25,000 ለአንቺ ቤተሰብ እንዲልክ ታደርጊያለሽ። አይ 100,000 እኔ ጋር ላኪና እኔ ልካለሁ ብለሽ ከሆነ አይ እንደዛ እንኳን አይመችም፣ ሴትዮዋም ሁለቴ እንደዚህ እንደዚህ መላክ ስለማይቻል አንተ መጀመሪያ እዛ 25,000 ላክና እኔ ሙሉን 100,000 አንተ ጋር ልኳለሁ ትያለሽ። ልክ 25,000 እሱ ለአንቺ ቤተሰብ ልኮ ገባሽ ልኮ እርግጠኛ ስትሆኚ ድጋሚ 25,000 ትያለሽ እያልሽ 25,000 25 እያልሽ እንደውም ትርፍ ከ100,000 ውጭ ተጨማሪ ልታገኝ ትችላለሽ። እሱም የዋ ከሆነ ማለት ነው 100,000 ያገኛለሁ እያለ የሚያስብ ከሆነ። ካልሆነ ግን ከነቃብሽ ምናልባት እስከ 50,000 ወይም 75,000 ድረስ ወይም ደግሞ 25,000 ብቻ ልኮ የለኝም ሊልሽ ይችላል። ይሄንን ሞክሪና ለምን ትንሽ ማትሆን ብርሽ ማስመለስ ሞክሪ።
ስታወሪው
እንዳትቀየሚ፣ እንደ በፊቱ በቃ በፍቅር ምናምን ነገር አውሪውና እንደዛ አድርጎ ብርሽ እንዲልክልሻል።
ልክ ድሮ
እሺ በቃ እሞክራለሁ ተሆነ።
እንደዛ ጥሩ ሀሳብ ነው።
ምንም ራስሽን አረጋግተሽ ተሳስተሽ እንኳን ትንሽ እንዳትቆጩ። በፊት እንደምታወሪ ሆነሽ አናግሪው።
ይሄ ጥሩ ሀሳብ ነው። አሁን sister ኣችን ያመጣችው ጥሩ ሀሳብ ነው። አንቺም ደግሞ መጨናነቅ የለብሽም። በዚህ ላይ ደግሞ በዚህ ሀሳብ ማለት ነው፣ በዚህ ሀሳብ ግማሹን ራሱ ብታስመልሺ ባታስመልሺ ራሱ የኛ ደግሞ እኔ ግማሹን ችልሻለሁ ወይም ሩብ ማለት ነው። በዛ ላይ ይሄ ለሁሉም ሰው ትምህርት ነው። ለምን አረብ ሀገር ያሉ ሴቶች ብዙ ናቸው አብዶ ምናምን መንገድ ላይ የወጡ ማለት ነው። ስለዚህ አንቺም ደግሞ በዚህ ተጨናንቀሽ መንገድ ላይ እንድትወጪ ሰውን አንቺን እንረዳሻለን። ከዛም በኋላ ደግሞ ግማሹ ከተመለሰለሽ በኋላ ነው ልጁንም ደግሞ ማሳደብ የምትችይው ማለት ነው። ስለዚህ በዚህ ላይ ራስሽን እንዳታጨናንቂ።
አይዋ እሱ ያለው አሪፍ ሀሳብ ነው። አይሽ አይደለ? ቢያንስ ምንም አይነት ብርሽን እንኳን ግማሹን እንኳን ሩቡንም ቢሆን ብታጪ ማይመልስልሽ እንኳን ከሆነ ብሬን ተበልቻለሁ ምንም እጄ የለም ብለሽ ራስን ማጥፋት በቃ ራስን አጨናንቀሽ አእምሮ መሳት አለ። ገባሽ? ብዙ አይነት ብዙ ነገር አለ። አሁን በየሚዲያው የምናያቸው በምን ራሳቸውን እንደሳቱ እኮ አናውቅም። ወይ ብራቸውን ተበልቶ ነው፣ ወይ ከስራ ቦታ ተከልክለው ነው፣ ወይ ብዙ አይነት ነገር አለ። ስለዚህ አንቺም እንደዛ እንዳታስቢና ጤንነትሽ እንዳታጪ፣ ራስሽን ለማጥፋትም እንዳትሞክሪ። እንደገና አታስቢ። ብር ኢትዮጵያ ቢዘሽ ብትሄጂ ወይ ራስሽን ዝም ብለሽ ብትጨርሺው ነው። ገባሽ? ያለምንም ብር ይሄዳል ይመጣል። እሱ እንዳለው ሩቡንም ቢሆን እኔ አግዝሻለሁ ብለዋል። እኛም ከጎንሽ ነው። አይዞሽ፣ ብሬን ተበልቻለሁ ብለሽ ራስሽን መጉዳት እንዳታስቢ።
እሺ በጣም
ንገሪ። ችለሽ ካስመለሽ አስመለስሽ፣ ካልቻልሽ ደግሞ እሱም እኔም አለው ሩብ ሩብ ማድረግ አሰባስበን የተበላሽ
እስከ መጨረሻ አብረን ነው ያለነው። ስለዚህ መጨናነቅ
አይዞሽ፣ እሺ፣ አትጨናነቂ። ለማንኛውም ተጫወቱ እናንተ በቃ እኛ ወጣን።
በጣም አመሰግናለሁ።
Okay፣ እሺ፣ በቃ።
አሁን ተረጋጋሁ። በጣም ነው የማመሰግነው ጓደኛዬ ስለ ሁሉም ነገር። አንቺ ባትኖሪ ምን ይወጣኝ ነበር? እንዴት ነው የምሆነው?
አረ ችግር የለውም። ዋናው አለመሄድሽ እና ብዙ ብር አለመበላትሽ በጊዜ መድረሴ ነው።
ለሁሉም ነገር በጣም ነው የማመሰግነው።
ምንም ችግር የለውም። አንቺ ብቻ ሰላም ሁኚ።
እሺ ማሬ፣ በጣም ነው
እንዳትጨነቂ። የት ነህ አንተ? እንዴ ልጅቷ እኮ ቁጭ ብላ ለባብሳ እየጠበቀች ነው። ሰዎቹ እየጮሁባት ነው። ቶሎ ብለና የላሽ ፍጠን። በቃ እሺ፣ ሰይድ ታች ነው። በቃ ነው ሂጂ። እሺ በቃ።
ችግር የለውም እኮ እሱም ማስቸገር የለብሽም።
ኧረ እንዴ አድርስሽ በቃ አትጥፊ። እንደዚህ ደግሞ ራስሽን አረጋግተሽ ያው እንዳልኩሽ እሺ፣ እንዳልኩሽ አድርጊ።
በቃ እንደዋወላለን ስለ ሁሉም ነገር።
የለሽ በቃ።
እሺ በቃ። ወይኔ ብሬ እንደዚህ ልበላ ዋሽቶ ይሸውደኝ። እስኪ ቆይ ለማንኛውም እነሱ እንዳሉት ማድረግ አለብኝ። ልደውልለት። Hello hello፣ የኔ ፍቅር እንዴት ነህ? ደህና ነኝ አልሐምዱሊላህ። አንተ እንዴት ነህ?
ምን ሆነሽ ነው 2 ቀን የጠፋሽብኝ?
ቀን ጠፋሁኝ አይደል? ሰው ጋር ነው ያረፍኩት። ለዚህ ነው ያልተመቸኝ። እኔ የምልህ መምጫዬ ስለደረሰ እኔ የት ውስጥ ነው መኖር የምፈልገው። ማለቴ እቃው ተሟልቶ ነው መግባት የምፈልገው። ስለዚህ ለእቃ ማሟያ 100,000 ብር አስቀምጬልህ ነበረ።
100,000 ብር? አረ የኔ ማር አትቸገሪ። እቃው እኮ የኔ ስላልመጣ ነው።
እና ምን ሆነ መሰለህ፣ በጣም የሚያዛዝን ነገር ነው። በእናትህ።
እሺ ምን ሆነ? ተወሰደብሽ?
ልክ እኔ ልልክልህ ስዘጋጅ ድንገት ቤተሰብ ደውሎልኝ በአስቸኳይ 25,000 እንፈልጋለን አሉኝ። ለአንተ የምልከው 100,000 ሊቆይ ነው በቃ። እኔ ጋ ያለውን ለቤተሰብ ደግሞ ተላኩኝ። ቤተሰብ እሺ ብሎ ቀሪውን ገንዘብ ለአንተ አይሰጡህም።
ታዲያ ምን ችግር አለው? ወደ እኔ ላኪውና እኔ ለቤተሰቦች ይሰጣቸዋል።
ምክንያቱም ማን ነው ብሎ ይጠይቁኛላ። አንተ የምችል ከሆነ ለምን እንደዚህ አናደርግም? አንተ 25,000 ብሩን ተዘላክላቸውና እኔ ደግሞ 100,000 ብሩን ተዚህ ልክልሃለሁ። እንደዛ የሚቻል ከሆነ ጥሩ አማራጭ ይመስለኛል።
እሺ እልክላቸዋለሁ። አድራሻቸውን ላኪልኝ።
እሺ የምችል ከሆነ ኢየሱስም አሁን እልክልሃለሁ። እሺ በቃ እሺ፣ ሰላም። ወይኔ ብሬ ሊልክልኝ ነው አሁን። ቆይ ልኬለታለሁ። ኢየሱስ ስም እንደው እንቅልፍ ልተኛ እስኪ። ወይ ያ ረቢ አላህ አንተ እርዳኝ። ኡፍ። Hello ሱመያ፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። በጣም ደስ ብሎኛል። ብሬን አስላኩት እያልኩሽ እኮ ነው። አዎ እርግጠኛ ነኝ። አሁን ለወንድሜ ደውዬ ስጠይቀው ልኳል አለኝ።
አዎ 25,000 ነው የላከው። አሁን ደግሞ ነግሬዋለሁ 25,000 እንደሚልክ። እሺ በቃ ቻው፣ መልሼ እደውልልሻለሁ። Hello የኔ ቆንጆ።
የኔ ማር ልኬላችኋለሁ። ጠየቅሻቸው?
በጣም ይቅርታ አስቸገርኩህ አይደለ? ብሩ ደርሷል። ግን ምን እንዳሉኝ ታውቃለህ? አልሰማሽም እንጂ 50,000 ብር እኔ ላኪ ያልሽ አሉኝ።
50,000 አይጠግቡም እንዴ? ልጅቷ ሽንት ቤት ጠርጋ የምታመጣውን ገንዘብ እንዲህ ምን አይነት ቤተሰብ ነው? በአንዴ 50,000 ላኪ ይሏታል።
በጣም ነው የተናደርኩት። እሺ በቃ ተቻልክ ድጋሚ ላክላቸው 25,000 ብር። እኔ 100,000 ብሩን እልክልሃለሁ። ግን በጣም ይቅርታ የኔ ማር።
ካልሽ ችግር የለም እልካለሁ። ብሩን ግን ለቤቱ አንዳንድ ነገር ላይ አውየዋለሁ። ከአንቺ አይበልጥብኝም።
አስቸገርኩ አይደል? እሺ በቃ የኔ ቆንጆ፣ ከዛ ቀጣዩን እንደምንም ብዬ ጨምሬ እልክልሃለሁ። እሺ በ15 ቀን ውስጥ። እሺ በቃ እሺ፣ ቻው።
ቻው። እሺ ቻው ቻው ቻው።
ሰራውልህ። አንጀቴ ቅቤ ጠጣውን ገና።
ኧረ ምን አይነት ቤተሰቦች ናቸው እባካችሁ፣ ሆዳሞች ናቸው። ብሩን ቅሜ ጨርሼዋለሁ። ከሚስቴ ልበደር። ሳውዲ ያለችው ልጅ 100,000 ልልክልኝ ነው።
ድጋሚ ልትልክልህ ነው? ምን አይነት ሞኝ ልጅ ነች?
ሺህ ብር ልትልክልኝ ነው። ስትልክልኝ 5,000 ብሩን እሰጥሻለሁ። 5,000 ብሩን አበድሪኝ። ለቤተሰቦቿ ልልክላቸው ስለሆነ አበድሪኝና እሰጥሻለሁ፣ መልስልሻለሁ።
Hello ሱሜያ፣ ድጋሚ ላክ እኮ 25,000 ብሩን። አዎ 50,000 ብር ተቀበልኩኝ አለኝ ወንድሜ። አሁን ደውዬለት እርግጠኛ ነኝ በእውነት። እሺ ቻው፣ በጣም አመሰግናለሁ ጓደኛዬ። እሺ ሰላም ሁኚ። አንተ ሌባ፣ ሁሉንም ነገር ሰምቻለሁ። ሚስትም እንዳለ ሁለት ልጆችም እንዳለ።
ምን ሆንሽ እንዴ? የምን ልጅ አይን በላሽ እንዴ?
አርፈህ ልጆችህን አታሳድህም? ውሻ።
ማን እንደምትሰድቢ ታውቆሻል? እኔ እኮ የወደፊቱ ባልሽ ነኝ።
ሁሉንም ነገር ደርሼበታለሁ። ሚስትም እንዳለ ልጆችም እንዳለ።
ማን ነው ደግሞ እንደዚህ ብሎ የሚያወራልሽ?
እህቶቻችን ሽንት ቤት አጥቦ ያመጡትን ብር አይመራችሁም? እንዴት ነው የምበሉት? ትንሽ እንኳስ አታፍርም? ለሊናችሁ እንኳስ አይከብዳችሁም? አንተ የልጆች አባት ነህ፣ ለልጆችህ አታስብም? ነገ ጠዋት ምን ላያቸው ላይ ይደርሳል ብለህ። ለማንኛውም አላህ ብቻ የምበሉትን ብር መርዝ ያርግባችሁ። አንድ ቀን አላህ የእጃችሁን ይሰጣችኋል። የሰው ሀቅ አይቆይም፣ የስራህን ይሰጥሃል። ቻው።
ቱ ወይኔ ተበላው። ለመጀመሪያ ጊዜ ቁማር ስበላ፣ ለመጀመሪያ ጊዜ ቁማር ስበላ እንደ ዛሬ ተሸውጄ አላውቅም። እንዴት ነቃችብኝ? ማንስ ነገራት? ሚስት እንዳለኝ ልጅ እንዳለኝ እንዲህ አረብ ሀገር ጠንቋይ ቤት ትሄዳለች እንዴ? ደግነቱ ግማሹን አስመልሳለች። ገና ዛሬ ጎበዝ የአረብ ሀገር ሴት ሆነች። አይገርምም? አንቺ ነሽ እንዴ ነገርሻት ሚስትና ልጅ እንዳለኝ?
እንዴት እነግራታለሁ? ስራ አይደል እንዴ? ስራ እኮ ነው። ለምታገኘው ገንዘብ ማለት ለእኔም ጥቅም ነው። እንዴት እነግራታለሁ?
አወቀች አይደል እንዴ ልጅቷ? እና እንዴት አወቀች? አረብ ሀገር ጠንቋይ አይደል እንዴ? ሚስትና ልጅ እንዳለኝ እንዴት አወቀች? አንቺ ካልነገርሻት በስተቀር።
ምን ብዬ ነው የምነግራት? እኔ አታፍርም እንዴ? እሷ ካወቀችብህ ተውና ከዱባይና ቤይሩት ካሉት ሌሎች ሴቶች ፈልግ፣ ወይ ባለፈዋን ወይ ሌላ የዋህ የሆኑ ሴቶችን ፈልግ። ምን አንዷ ላይ ሙጭጭ ይላል? ሊያገባት ፈለገ እንዴ? የዋህ የሆኑ ሴቶች ላይ ፈልገ። እህቶቼ በአረብ ሀገር የምትኖሩ የሰው ሽንት ቤት አጥባችሁ ለፍታችሁ ደክማችሁ ለወንድ ከምትልኩ አገራችሁ ገብታችሁ አይታችሁ ተያይታችሁ ብታገቡ ይህንን ምክሬን አስተላልፋለሁ። ብዙ እህቶቻችን እየተጎዱ ስለሆነ ሰላማችሁ ይብዛ።
It's the Motherfucking Eagle Double G.
Snoop Dogg.